ማህበራዊ ሚዲያ ምን አይነት ጉዳዮችን እያወሩ ነው፣ እየተነጋገሩ ነው የሚለው ሊዳስስልን ባልደረባችን ላሉ ኢታላ እዚህ ስቱዲዮ ይገኛል። ላሉ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ምን ምን ጉዳዮችን እናንሳ ከሚለው እስኪ ከመጀመሪያውን ጀምርና ጉዳዮቻችንን እናንሳ።
መልካም ጤና ይስጥልኝ። ባለው እንግዲህ ከባለፈው ከአርብ ጀምሮ በተለያዩ መገናኛ ብዙኃን አጀንዳ ከነበሩ መካከል የተወሰኑት መራርጠን ይዘን ቀርበናል። ከነዚህ መካከል እንግዲህ ላለፉት 3 ዓመታት በኮሮና ምክንያትና ከጸጥታ ጋር በተገናኘ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ አልተካሄደም። አሁን ግን በተለይ ይሄ መንግስት በሰራቸው ተከታታይ ዲፕሎማሲያዊ ስራዎች የህብረቱ ጠቅላላ ጉባኤ 35 ጠቅላላ ጉባኤ ከ2 ሳምንት በኋላ ጥር 28ና 29 እዚህ አዲስ አበባ እንዲካሄድ ወስነዋል። ያን መነሻ በማድረግም ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ለአፍሪካ ህብረት ለአፍሪካ ሀገራት መሪዎች ምስጋና አቅርበዋል። በኢትዮጵያ ስም ማለት ነው። ምክንያት ኢትዮጵያ ለአፍሪካ ምን ማለት እንደሆነች ከዚህ ቀደም በታሪክ አፍሪካውያን ህዝቦች መሪዎች በደንብ ያውቃሉና ያን በመረዳት የአፍሪካ ሀገራት የአሁኑ መሪዎች የትላንት መሪዎች የሰሯቸውን ስለ ኢትዮጵያ ያውቁትን ነገር በመረዳት ታሪካዊ ውሳኔ በተለይ በሚያስፈልግበት ሰዓት መወሰናቸው እጅግ በጣም በሚል በኢትዮጵያ ህዝብ ምስጋና አቅርበዋል። አፍሪካዊነት ለኢትዮጵያ አዲስ አይደለም። ትላንትም የነበረ አሁንም ያለ ወደፊትም ጎልብቶ የሚሄድ ነው። በተለይ ይሄ ፓን አፍሪካኒዝም በማቀንቀን ይህን ንቅናቄ በመደገፍ ኢትዮጵያ ትልቅ አበርክቶ ካላቸው የአፍሪካ ሀገራት ቀዳሚ ናትም ብለዋል። እንግዲህ ይሄ ጉባኤ የፊታችን አርብና ሐሙስ የአምባሳደሮቹ የቋሚ መልእክተኞቹ እዚህ ያሉ የ55ቱ የአፍሪካ ሀገራት በአፍሪካ ህብረት ውስጥ መቀመጫ ያላቸው ስብሰባ ይካሄዳል። በ25ና በ26 ደግሞ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ይካሄዳል። በ28ና በ29 ደግሞ የአፍሪካ ሀገራት የውጭ ጉዳይ የመሪዎች ስብሰባ ይካሄዳል። ይህ ስብሰባ በአመት ሁለቴ ነው ይካሄድ የነበረው። ከዚህ ቀደም የተለያዩ 1.3 ቢሊዮን ህዝብ የአፍሪካ ጉዳይን የሰላም ጉዳይ፣ ጸጥታ፣ የልማት፣ የመልካም አስተዳደር፣ የንግድን ማሳለጥ ላይ አብሮ ተባብሮ መስራት በሚቻልባቸው ጉዳይ ላይ የሚመክሩ ትልቅ አህጉራዊ መድረክ ነው ይቻላል ማለት ይቻላልና ይህ ጉባኤ በሰላም ተጀምሮ በሰላም እንዲጠናቀቅም የአዲስ አበባ ከተማ ህዝብም ጸጥታ አካሉም ሁሉም ልክ ከዚህ ቀደሙ እንደሚያደርጉት ሁሉ አስፈላጊውን ዝግጅት በማድረግ እንግዶቹን ልክ ሁለተኛ ቤታቸው እንደሚመጡት በመገንዘብ በአግባቡ ልንቀበላቸው ልናስተናግዳቸው ቆይታቸውም ያማረ የሰመረ እንዲሆን ሁላቸውም የነቃ ተሳትፎ እንድታደርጉ በሚልም ጠቅላይ ሚኒስትር መልእክት አስተላልፈዋል። ከዚህ ጋር በተገናኘም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም በትላንትናው ዕለት ጠቅላይ ሚኒስትሩ መግለጫ መስጠታቸው ተከትሎ እንግዲህ ኢትዮጵያ አዲስ አበባም በተለይ በዚህ ሰዓት በዚህ ወሳኝ ሰዓት በርካታ የአሜሪካ ኤምባሲን ጨምሮ በርካታ የዓለም አቀፍ ተቋማትም አንዳንድ የአውሮፓ ሀገራት ኤምባሲዎችም ከወር በፊት ወደ ኢትዮጵያ አትምጡ፣ ከኢትዮጵያ ውጡ እያሉ በሚሉበት ሰዓት 55ቱም የአፍሪካ ሀገራት ይህን ጉባኤ በአዲስ አበባ ለማድረግ መወሰናቸው ትልቅ ስኬት ነው። ስለዚህ የጸጥታ ኃይሉ የአዲስ አበባ ከተማ ነዋሪዎችም ይህን ጉባኤ በሰላም ለማጠናቀቅ አስፈላጊውን ሁሉ ልክ እንደ ከዚህ ቀደሙ እናደርጋለን በሚል
በርካታ ስራዎችም ሲሰሩ ነበር። በተለይ እነዚህ የመሪዎቹ ስብሰባ በዚህ ባለፈው ዓመት በኮሮና ምክንያት አልተካሄደም። በርካታ ሳቦታጆች ሲሰሩ እንደነበር እናስታውሳለን ሁላችንም። እንግዲህ አፍሪካም ውስጥ ወዳጅ እንዳለ ሁሉ ጠላትም ሀገራት አሉና ምናልባት ይሄ ጉዳይ ወደ ኢትዮጵያ እንዳይመጣ በኢትዮጵያ ውስጥ ከፍተኛ የሆነ የጸጥታ ችግር አለ በሚል እሳቤ ምክንያት ይሄ እንዲሰረዝና ወደ ሌላ ሀገር እንዲሄድ በርካታ ጥረቶች ሲደረጉ ነበርና መልእክቱ ትልቅ ነው ለኢትዮጵያ። በዚህ ሰዓት ሁሉም የአፍሪካ መሪዎች በሚባል ደረጃ እዚህ አዲስ አበባ ላይ ተገኝተው የሚያስገኘው አንዱ ትልቁ የዲፕሎማሲ ስኬት ነው፣ ቀደም ሲል ታነሳው እንደነበረው። ከዛ በተጨማሪ ለዓለም የምናሳይበት ነው ኢትዮጵያ አሁን ላይ ምን አይነት ሁኔታ ላይ ትገኛለች። ቀደም ሲል በርካታ ዲያስፖራዎች ወደ ኢትዮጵያ መጥተው ለዓለም እያሳየን ነው። በርካታ ቀደም ሲል ኤምባሲዎች ውጡ እያሉ በርካቶች ሲያስወጡም በርካታ ጫናዎችን የስነ ልቦና ሽብር ሲፈጥሩ ነበርና ይሄ በጣም ትልቅ ስኬት ነው ማለት ይቻላልና እንዳልከው ማህበራዊ ሚዲያውም ላይ በሰፊው ሲወራበት ነበር።
ያው ትክክል። በተለይ አሁን አዲስ አበባ በዓለም አቀፍ ደረጃ ከፍተኛ የዲፕሎማቶች ቁጥር የሚገኙባት ሶስተኛው ከተማ ነች። By the way ከኒውዮርክና ከጄኔቭ ቀጥሎ በተለይ በኮንፈረንስ ቱሪዝም አህጉር አቀፍና ዓለም አቀፍ ጉባኤዎችን በማስተናገድ በጣም ትታወቃለችና አሁን መልሶ ወደ ቀድሞ ስሟ እየተመለሰች ነው። ኢትዮጵያ ውስጥ በዚህ ደረጃ የጎላ እነዚህ ዓለም አቀፍ መድረኮች ስብሰባዎችን ማስተናገድ የማያስችለው ሁኔታ አለመኖሩን የተሰራው ዲፕሎማሲ ስራም ውጤታማ መሆኑና መሪዎቹም ኢትዮጵያ ከዚህ ቀደም ያበረከተችውን አስተዋጽኦ ግምት ውስጥ በማስገባት ነው ዳግም ጉባኤው እዚህ እንዲካሄድ የወሰኑትና ለዚህም ጠቅላይ ሚኒስትር አብይ አህመድ ለአፍሪካ መሪዎች ትልቅ ምስጋና ያቀረቡትና የውጭ ጉዳይ ሚኒስቴርም ከ3 ቀን በፊት በተለይ ይህን ጉባኤ በስኬት ለማጠናቀቅ የተለያዩ ዝግጅት ስራዎች እየተሰሩ መሆናቸውን ጠቅሷልና ይሄም ትልቅ አጀንዳ ነበረ ለማለት ነው። ሁለተኛው እንግዲህ 1 ሚሊዮን ዲያስፖራ ወደ ሀገር ኑ በሚል ሀገራዊ ጥሪ መነሻ በማድረግ በርካታ ዲያስፖራዎች እንደ ሀገር መጥተው አዲስ አበባ መጥተው ክልሎች የተለያዩ እንቅስቃሴዎችን ሲያደርጉ፣ የተጎዱትን ሲደግፉ፣ የተለያዩ ቁሳቁሶችን ይዘው ሲመጡ አይተናል። አሁን ባለፈው ሳምንት ጀምሮ ደግሞ አዲስ አበባ ላይ ኤግዚቢሽን አይተን ነበረን። አሁን ከአርብ ጀምሮ አማራ ክልል፣ ሶማሌ ክልል፣ አፋር ክልል፣ ኦሮሚያ ክልል በተመሳሳይ ኢትዮጵያ ውስጥ ያሉ የኢንቨስትመንት አማራጮች ምን ምንድን ናቸው፣ እነዚህ ዲያስፖራዎች ሊሳተፉባቸው ለሀገር ልማት አስተዋጽኦ የሚያደርጉባቸው በሚል የተለያዩ ውይይት መድረኮች የኢንቨስትመንት አማራጮች የመለየት ውይይት የማድረግ፣ በተለይ ቀደም ብለው ኢትዮጵያ ውስጥ ባለው ኢንቨስትመንት አማራጭ ኢንቨስት ካደረጉ ባለሀብቶች ጋር አብሮ ለመስራትም የመነጋገር መድረኮችን ታያለ። በተለይ ባለፉት 2-3 ቀናት ከዚህ ውስጥ አንደኛው ሶማሌ ክልል ነው። ሶማሌ ክልል እንደምታውቀው በተለይ እንስሳት ሀብት ልማት ላይ ትልቅ አቅም ካላቸው ክልሎች መካከል አንዱ ነው እና ትውልደ ኢትዮጵያውያን የሶማሌ ዲያስፖራዎች ከክልሉ ከፍተኛ ባለስልጣናት ጋር የ3 ቀናት ውይይት እያደረጉ ነው፣ ከሐሙስ ከአርብ ምናምን ጀምሮ። እና ይሄ በትልቁ ዲያስፖራው ከሀገር ውጭ ሆኖም ኢትዮጵያ በተመለከተ፣ የኢትዮጵያን ጥቅሞች በተመለከተ በጋራ አንድ ሆኖ ምንም እንኳን በጂኦግራፊ በምን ቢለይም አንድ ሆኖ ሲሟገት እንደነበረና አሁንም ወደፊትም ኢትዮጵያ ውስጥ ባለው ኢንቨስትመንት አማራጮች የነቃ ተሳትፎ እንዲያደርግ ውይይት መደረጋቸውን፣ በተመሳሳይም ቅዳሜ ዕለት አማራ ክልል ላይ የዲያስፖራው መጥቶ ኢንቨስት እንዲያደርግና የራት ግብዣ ተካሂዶ ነበር። እዛ ላይ የነበሩ ዲያስፖራዎች ያነሷቸው ሀሳቦች በጣም ይገርማሉ። አንደኛ ኢትዮጵያን የተመለከቱ ጉዳዮች ላይ በነበርንበት የጀመርነው ዲፕሎማሲ ስራ አጠናክረን እንቀጥላለን። በተለይ ይሄ public diplomacy የሚባለው ኢትዮጵያን ወክለው ነው። ትውልደ ኢትዮጵያውያን ናቸው። እዛ ሀገር በፓስፖርት የዛ ሀገር ዜጋ ሊሆኑ ይችላሉ። ግን የኢትዮጵያ ጉዳይ ሲመጣ እዛ ሀገር ያለው መንግስት፣ ህግ አውጪውን መንግስትን ድምጽ በመሆን የኢትዮጵያ ድምጽ፣ የኢትዮጵያ ጥቅም ለማስጠበቅ ድምጽ በመሆን የጀመርነው ስራ አጠናክረን እንቀጥላለን ነው ያሉት። ሁለተኛው ደግሞ በተለይ አሸባሪው ትህነግ አፋርና አማራ ክልል ላይ በወረራ በገባባቸው ወቅት ያወደማቸው የሲቪሊያን ተቋማት አሉ። ህዝብ የሚገለገልባቸው ጤና፣ ትምህርት፣ መብራት፣ በርካታ እኛ የምናውቃቸው እነሱም መልሶ በመገንባት እንደውም ከዚህ ቀደም ከነበረው ወደ ተሻለ ደረጃ ለማድረስ የምንችለውን ሁሉ እናደርጋለን የሚል ሀሳቦችን ሲያነሱ ነበር። ሶስተኛውና የመጨረሻው በተለይ አሁን ዳያስፖራ ሲባል ከ3 ሚሊዮን እስከ 4 ሚሊዮን ኢትዮጵያውያን፣ ትውልደ ኢትዮጵያውያን በመላ ዓለም ተሰራጭተው ይገኛሉ። እነዚህ ትልቅ አቅም ናቸውና ኢንቨስትመንትን ከመሳብ አንጻር አቅም ያላቸውን ዳያስፖራዎችን ወደ ሀገር ውስጥ መጥተው ኢትዮጵያ ውስጥ ያለውን የኢንቨስትመንት እድሎች እንዲጠቀሙና ኢንቨስት እንዲያደርጉ፣ ለሀገራቸው አስተዋጽኦ እንዲያደርጉ፣ በተለያዩ ልማት ዘርፎች እንዲሳተፉ የምናደርገው ነገር አጠናክረን እንቀጥላለን በሚል ከተለያዩ የአውሮፓ ሀገራት የመጡ ዳያስፖራዎች ሲያነሱ ነበርና እንደዚህ ጊዜ ዳያስፖራው አንድ ሆኖ የሰራበት ጊዜ የለም። በጂኦግራፊ በከተማ ከዚህ ቀደም ወይ ኒውዮርክ ወይ ለንደን ላይ ውስን ከተሞች ነበር የምናየው። ዳያስፖራው ግን አሁን እንግሊዝ ላይ እስከ ተለያዩ ከተሞች ላይ ታያለ፣ አሜሪካ ላይ በተለያዩ ግዛቶች ታያለ። እና አሁን ይሄ ያለው ንቅናቄ ዳያስፖራውም በተመሳሳይ ኦሮሚያ ክልልም ላይ ልክ የተለያዩ ኢንዱስትሪ ፓርኮች ላይ ያሉ አቅሞችን በደንብ የማየት፣ ሄዶ የመጎብኘት ነገሮችን በስፋት የነበረበት ሳምንት ነው። አፋር ክልልም ላይ፣ ሲዳማ ክልልም ላይ እንደው የክልሉ መንግስት ከዳያስፖራዎች ጋር ግልጽ ውይይት ያደረገበትና ዳያስፖራዎች አቅማቸውን በመጠቀም ኢንቨስት እንዲያደርጉ የተለያዩ ምክክሮች፣ ውይይቶች የተደረጉበት የነበረ ነው። ይሄ በሳምንቱ በተለይ ከ homecoming 1 ሚሊዮን ዳያስፖራዎች ወደ ሀገራቸው መጥተው አጋርነታቸውን የተጎዱትን በመርዳትን በመደገፍም plus ደግሞ ኢትዮጵያ ውስጥ ያለው ኢንቨስትመንት አማራጭ በመጠቀም ኢትዮጵያን በማልማቱ ገንቢ ሚና እንዲኖራቸው ለማድረግ የተሰራ ትልቅ ስራ ነበርና ይህ ሳምንትም በጣም busy ነበር። ምናልባትም ከ2000 ወዲህ የኢትዮጵያ ዳያስፖራን በልማት ለማሳተፍ የተቀረጸ የዳያስፖራ ፖሊሲ የሚባል ነበር። በሰነድ ደረጃ ነው ያለው፣ paper ላይ ነው ያለው። ያን ዳያስፖራ ፖሊሲ ዳያስፖራውን ለሀገር ልማት እንዴት መጠቀም ይቻላል በሚል መንግስት እንደ ሀገር ይሄ ዳያስፖራ ማህበሩ ኤጀንሲው ያቋቋሙ የመሰረተው ነበርና በዛ ደረጃ ግን ተግባራዊ ሆኖ ኢትዮጵያ ውስጥ ባለው አማራጮች የመሳተፍ ሁኔታዎች ውስንነት ነበሩና አሁን ይህ ሳምንትም በተለይ ዳያስፖራው የመጨረሻ ማጠቃለያ አካባቢ እየሄደ ያለበት ሁኔታ ነው ያለው።
በተጠናቀቀው ሳምንትም እንደዚህ ከክልሎች በተጨማሪ የኢኖቬሽንና ቴክኖሎጂ ሚኒስቴርም እንደዚሁ አንድ የውይይት መድረክም አዘጋጅቶ ነበር። በተለይ እንደሚታወቀው በመላው ዓለም እንግዲህ በርካታ ከቴክኖሎጂ ጋር ቅርብ የሆኑ፣ በጣም በዘርፉ የተማሩ፣ በተለያዩ ቴክኖሎጂ ግን ደግሞ ሀብቱም እውቀቱም ኖሯቸው ወደ ሀገራቸው መጥተው ኢንቨስት ለማድረግ ፍላጎቱም ተነሳሽነቱም ያላቸው በርካቶች አሉና የኢኖቬሽንና ቴክኖሎጂ ሚኒስቴርም እነዚህን ከቴክኖሎጂ ጋር በጣም ቅርብ ናቸው የተባሉ ዲያስፖራዎችን ሰብስቦ ምን ጉዳዮች ቢሟላላችሁ ወደ ሀገር ቤት መታችሁ ምን አይነት አማራጮች አሉ፣ ምን አይነት መልካም ጎኖች አሉ የሚለውን ነገር ውይይት ሲያደርግበት ነገር ነበርና መልካም ነገሮች ናቸው።
በጣም ትክክል። ሶስተኛውና ሌላኛው በተለይ እቺም ዳያስፖራ ነች፣ ያው ታውቋታላችሁ። በተለይ ይሄ የ No More ንቅናቄን በማስተባበር በመምራት ረገድ በአውሮፓ የኢትዮጵያ ድምፅ፣ የኢትዮጵያውያን ድምፅ በኢትዮጵያ ውስጥ ያልተገባ ጫና፣ ያልተገባ ጣልቃ ገብነት ይቁም በማለት የተለያዩ ንቅናቄዎችን በ social media ው ከሚንቀሳቀሱ እንስት መካከል ጋዜጠኛ ሄርሜላ አረጋዊ አንዷ ነች። ሰሞኑን ከመጡ ዳያስፖራዎች መካከል ትጠቀሳለች። የታላቁ የኢትዮጵያ ህዳሴ ጎብኝታ ነበር። እንደምታውቁት ታላቁ የኢትዮጵያ ህዳሴ በኢትዮጵያ ብቻ ሳይሆን በአፍሪካም በግዙፍነቱ የመጀመሪያው ነው።
አዎ።
በኢትዮጵያ አቅም የተሰራ ያለ ትልቅ ፕሮጀክት ነው። ፋይዳውም በተለይ ኢትዮጵያን ከድህነት ለማውጣት በትልቁ ታቅዶ የተሰራ ነውና የገለጸችበት መንገድ የሀሳብ ጽንሰቱ በተለይ የሀሳቡ ራሱ የፈለቀው በቀዳማዊ ኃይለሥላሴ ንጉሥ ዘመን ነበረ። ደርግም የተወሰነ ከፍ አደረገው። ባለፉት 27 ዓመት በነበረው ሀገር ይመራ የነበረው መንግስትም ጀመረው። አሁን ያለው የኢትዮጵያ ትውልድ፣ አሁን ያለው የኢትዮጵያ መንግስት ደግሞ እያጠናቀቀው ነው። ፍሬውን ለማየት ተቃርበናል። ታላቁ የኢትዮጵያ ህዳሴ ግድብ ባለፈው እንዳየነውም የ100 ቀናት ግምገማ ተካሂዶ ነበር፣ ጠቅላይ ሚኒስትርም አስፈጻሚዎችም፣ እና ከሳምንት ከወራት በኋላ የመጀመሪያ የሙከራ ኃይል የማመንጨት ስራ እንደሚጀምር ነው የተገለጸውና በተለይ የህዳሴ ግድቡን ድሮ እሷ በሚዲያ ነው የሰማችው፣ በ social media ነው፣ በቴሌቪዥን የሰማችው። አሁን ግን በአካል ሄዳ ውስጧ የፈጠረው ነገር ዳያስፖራው ከዚህ ቀደም በጉልበቱ ሲሳተፍ ነበር አለች፣ በላቡ ሲሳተፍ ነበር።
አዎ።
አሁን ግን ያላብ ያጉልበት ፍሬ ለማፍራት ተቃርቧል።
አዎ።
ስለዚህ no more፣ አሁንም እጃችንን አንድ አድርገን እጃችንን ከፍ አድርገን no more ማለት አለብን። ይሄ ጽንሰ ሀሳቡ ምንድን ነው ብለሽ ስትጠይቂ የታላቁ የኢትዮጵያ ህዳሴ ግድብን ለማስተጓጎል በርካታ ይሄ ፕሮጀክት የማይወዱ አካላት እንዲቆምም የማምረት አቅሙ እንዲቀንስም በርካታ የተለያዩ እንቅስቃሴዎች ሲያደርጉ ነበር እና ለዛም ይመስላል no more ማለት አለብን።
አዎ።
እኛ የመልማት አቅም የመጠቀም አቅም ፍላጎቱ ዓለም አቀፍ መብታችንም ነው በሚል በደንብ ያነሳችው ጉዳይ ነው። ሌላው እና አራተኛው ያው በሰው ሰራሽም በተፈጥሮ አደጋ በርካታ ሰዎች በተለያዩ ቦታዎች ላይ እርዳታ የሚያስፈልጋቸው የተጎዱ ወገኖች አሉ። በተለይ ሰው ሰራሽ የምንለው ከነበረው ግጭት ጋር በተገናኘ፣ በተፈጥሮ ደግሞ ከአንበጣ መንጋ ጋር በተገናኘ የወቅቱን ያልጠበቀ ዝናብ አለመከሰቱን ተከትሎ በተለይ ኦሮሚያ ላይ፣ ሶማሌ ላይ፣ አፋር ላይ በርካታ ሰዎች ችግር ውስጥ ወድቀዋል። የሚበሉት ነገር የላቸውም፣ የሚጠጡት የላቸውም፣ እንስሳቶችም ጭምር እየሞቱ ነውና እነዚህ መሰል ነገር ለመደገፍ መንግስትም መንግስታዊ ያልሆኑ ሰዎችም የተለያዩ ድጋፎችን እያደረጉ፣ ለምሳሌ ባለፈው ሳምንትም የአዲስ አበባ ከተማ አስተዳደር ሁሉንም ክልሎች በተለይ በተፈጥሮ በሰው ሰራሽ የተጎዱ አካባቢዎችን በመደገፍ ግንባር የነቃ ተሳትፎ ከሚያደርጉ ተቋማት መካከል አንዱ ነው።
እንስሳቶችም ጭምር እየሞቱ ነው።
በተመሳሳይ አሁን ቦረና አካባቢ በድርቅ የተጎዱ ሰዎችን ከ51 ሚሊዮን ብር የገንዘብና የአይነት ድጋፍ ይዞ ሄዶ ለዞኑ አስረክቧል። እንግዲህ ያ ዞን by the way በእንስሳት ሀብት እጅግ በጣም የሚታወቅ ብዙ እንስሳት የሚረባበት ነው። ግን በተለይ ይሄ የነበረው የድርቅ ወቅቱ ያልጠበቀ ዝናብ ምክንያት በመሆኑ በርካታ እንስሳት መሞታቸውን ሰውም መጎዳቱን አሁን ምስሉን እንደምትመለከቱት የአዲስ አበባ ከተማ አስተዳደር አመራሮች ናቸው ድጋፉን ይዘው የሄዱትና ድጋፉን ያስረከቡት የአዲስ አበባ ከተማ አስተዳደር የፋይናንስ ቢሮ ኃላፊና በምክትል ከንቲባ ማዕረግ ይህ የዛሬው ድጋፍ የከተማ አስተዳደሩን የከተማችን ነዋሪ በዚህ ችግር ወቅት ከጎናችሁ መሆናችንን ለማሳየት፣ አጋርነትን ለማሳየት፣ ይህ solidarity የሚባለው ሰው በተቸገረ ጊዜ፣ በተራበ ጊዜ፣ በታረዘ ጊዜ ከጎናችሁ መሆናችንን ለማሳየት ነው። ወደፊትም ችግሩ እስከሚቀረፍ ድረስ የከተማ አስተዳደሩ የሚያደርጋቸውን ድጋፎች አጠናክሮ እንደሚቀጥልና በድምሩ ግን ይሄ ሁለተኛ ዙር ነው። የመጀመሪያ ዙር አጠቃላይ እስከ 101 ሚሊዮን ብር ድጋፍ ማድረጋቸውን በደንብ አንስተዋል። በተመሳሳይም አፋር ክልል ላይ የተለያዩ ተቋማት በተለይ ጤና ተቋማትም እንደዚህ መሰል ድጋፎችን ሲያደርጉ የነበረበት ነው። አሁን እነዚህ መሰል ነገሮች ስትመለከት አሁን በመንግስት ተቋማት ብቻ የምትወጣው አይደለም። ኢትዮጵያ ውስጥ ያለው ችግር በተለይ ይሄ አሸባሪዎቹ ኦነግ ሸኔም ጨምሮ ህወሓትም የፈጠሯቸው ችግሮች እንደተጠበቁ ሆኖ በሰው ሰራሽ ችግር ምክንያትም ችግር ውስጥ የተጋለጡ የሚበሉ የሌላቸው የሚጠጡ የሌላቸው ሰዎች ብዙ አሉ።
አዎ።
የመጠጥ ውሃ ችግር ያለባቸው፣ የምግብ ችግር ያለባቸው። ምክንያቱም በአመት ውስጥ የሚያመርቱት የሚያረቡት ነገር አደጋ ውስጥ ገባ ማለት ከእጅ ወደ አፍ ነው አብዛኛው የኢትዮጵያ ከግብርናው ጋር ስለሆነ ማለት ነው።
አዎ።
ለ2 ዓመት ለ3 ዓመት መጠባበቂያ የሌላቸው የህብረተሰብ ክፍሎች ናቸውና እነዚህ መሰል ድጋፎች የበለጠ መጠናከር እንዳለባቸው ትረዳለህ። ሌላውና የመጨረሻው በተለይ ይሄ በኢትዮጵያ በ10 ዓመቱ እቅድ ውስጥ በተለይ ይሄ የ ICT ልማት ላይ ትልቅ ትኩረት ዋና አንኳር ከሚባሉ ዘርፎች መካከል አንዱ አድርጋ እየሰራች ነው። ያን ታሳቢ ማድረግም በተለይ ኤርሚያስ አመልጋ የተባለ ኢትዮጵያዊ የቢዝነስ ሀሳብ አመንጪ ከአሊባባ ጋር በመሆን አዲስ ቴክኖሎጂ በኢትዮጵያ ውስጥ ለማስተዋወቅ የተለያዩ እንቅስቃሴዎች እያደረገ መሆኑን ትላንትና ሪፖርተር ጋዜጣ ይዞት የወጣ መረጃ አለ። ይሄ አዲስ commerce ኢትዮጵያ አሁን የዲጂታል ዘመን ነው። አብዛኛው የኢንተርኔት infrastructure በመላ ሀገሪቱ እየተስፋፋ ነው። ይሄ ማለት ምን ማለት ነው? በመላ ሀገሪቱ አሁን ባለፉት 2-3 ዓመታት 3G የነበሩ የኢንተርኔት አቅርቦት ወደ 4G እያደገ ነው። ይህን መነሻ በማድረግም የ infrastructure በመጠቀም e-commerce በተለይ የ cash ብር ልውጡን ለመቀነስ መንግስትም እንዳቅጣጫ የያዘው አለ። ሰዎች ግብይት የሚያደርጉበት በዘመነ መንገድ ሰዎች እንዲገበያዩ፣ ምርት እንዲገዙ፣ አገልግሎት እንዲገዙ፣ order እንዲያደርጉ ያን ታሳቢ በማድረግ ጃክ ማ ከቻይናው ከአሊባባ መስራች ጋር በመሆን ኤርሚያስ አመልጋ አዲስ የግብይት ስርዓት በሚቀጥሉ 6 ወራት ውስጥ ይዤ እየመጣው ነው፣ ከች ያልኩ ነው። ይሄ የኢትዮጵያን የግብይት ስርዓትም የሚያዘምን፣ በተለይ የእጅ በእጅ የገንዘብ ንክኪን የሚቀይር፣ በመሰረታዊነት ኢትዮጵያ ውስጥ ያለውን የግብይት ስርዓት የሚያዘምን፣ አንድ ደረጃ ከፍ የሚያደርግ ነው በሚል ሪፖርተር ይዞት የወጣ ነው።
በነገራችን ላይ ኤርሚያስ አመልጋ በጣም አዳዲስ ቴክኖሎጂዎችን እንደዚህ የቢዝነስ ሀሳቦችን በመጀመር ብዙዎቻችን እናስታውሰዋለን። በተለይ ውሃ፣ ሃይላንድ ውሃን ጭምር በእንትን በማለት ጭምር በርካታ ስራዎችን ሲሰራ እንደነበር እናስታውሳለን። ምናልባት ይሄ ሀገሪቱም አሁን ከያዘችው የቴክኖሎጂ ሽግግር አንጻር አሁን ዓለም በጣም እየፈጠነ ነው ያለውና ይሄ in cash ከሚደረገው ግብይት ከሱ በላቀ መልኩ በኢንተርኔት የሚደረገው ግብይት ብዙ ህይወትን ያቀላልና ትልቅ ቴክኖሎጂ ነው። ምናልባት እያየሁት ነበር፣ በሚቀጥሉት 6 ወራት inaugurate ይሆናል የሚል እዛ ላይ ተነስቷልና እንግዲህ በአጭር ጊዜ ወደዚህ ከተገባ ትልቅ ስኬት ነው።
በጣም በተለይ ደግሞ አሁን እነዚህ ሁለቱም ኩባንያዎች የግል ኩባንያዎች ናቸው። ይሄ የግል ዘርፍ ይሄ joint venture የምትለው አይደለም። አንድ ትልቅ ልምድ፣ አቅም፣ የፋይናንስ አቅም፣ የቴክኖሎጂ አቅም ያለው ሌላ international ተቋም ኢትዮጵያዊ ከሆነ ተቋም ጋር በጋራ ሲሰራ ልምድም ይዞ ይመጣል፣ ቴክኖሎጂ ይዞ ይመጣል። ቢያንስ ኢትዮጵያ ውስጥን ገንዘብን፣ ጉልበትን መቀነስ ትችላለህ፣ አገልግሎቱን ተደራሽ ማድረግ ትችላለህ፣ ምርትን ሽያጭን ማዘመን ትችላለህ እና አጠቃላይ ከመንግስት ከተያዘውም እቅድ በደንብ መሄድና ኤርሚያስ አመልጋም ትልቅ የሀሳብ አመንጭ መሆናቸው የምትረዳበት እነዚህ መሰል ነገሮች ቢበራከቱ እንደ ሀገርም እንደ community ም ማህበረሰቡን የማርካት ነገሮች ይኖራሉ።
ዓለም ከጀመረው በጣም ቆይቷል። ምናልባት ለእኛ ነው አዲስ የሚሆነው፣ ግን ዞሮ ዞሮ በደረስክበት ደረጃም ደግሞ እሱን መጠቀም ከብዙ ጥፋትና ከብዙ ኋላቀርነት ያግዝሃልና ጥሩ ደስ የሚል ነገር ነው።
ለዛሬ ያሉኝ መረጃዎች እነዚህ ይህን ይመስላሉ።
መልካም፣ በጣም ነው የምናመሰግነው ላሉ ኢታላ ለመረጃዎችህ። መልካም ቀን እንዲሆንልን እንመኛለን።
እኔም አመሰግናለሁ።